ስለተባለ በሩ ስለሰፋ ነው የሚወጡት ያሉት። ስለዚህ በሩን ማጥበብ አለብን አለ። በሩን ማጥበብ አለብን። ራሳችን ነው የምናጠፋቸው ያለነው። በሩን አስፍተን እየወጡ ያሉትን ክርስቲያኖች ወደ ኋላ የሚሄዱት ያሉት አለ። ከዛ አንድ ሰውዬ እኔ እዚህ ሀሳብ አለኝ አላቸው። በሩ ሳይሆን ማጥበብ ያለብን በጎቹ ነው ማወፈር ያለብን። ገባችሁ ሀሳብ? በጎቹ ከሰቡ ይባላል። በጎቹን ከሰቡ በሩን ሊያወጣቸው አይችልም። ስለዚህ በር ሳይሆን ማጥበብ ያለብን እነሱ ነው ማስፋት ያለብን አላቸው። ይባላል አማርኛ። ስለዚህ ይህን የእውነት ቃል ማለት ነው። ይህን የእውነት የእግዚአብሔር ቃል መንፈስ ያለበት እግዚአብሔር ለኛ ብሎ የተነገረውን ቃል መብላታችን መሙላታችን ይሄ እውነት በሕይወታችን መፈጸሙ ምን ያደርገናል? አግዙ።
ያወፍራል።
ያወፍረናል።
አሜን።
ከዛ እንደፈለገው ዝም ብሎ ወለቅ ዘለቅ እንዳትል ያደርግሃል ማለት ነው። እግዚአብሔር ይባረክ።
አሜን።
ስለዚህ ዋናው አጀንዳው የዚህ ቃል ማለት ነው። የዚህ ቃል አጀንዳው ዋናው ምንድነው ካልን እዚህ ቦታ የምንመጣው ባለፈም እዛ ሆምሴል ላይ ተናግሬው ነበር። ቤተክርስቲያን የምንመጣው የእግዚአብሔር ቃል የምናነበው በመንፈስ ቅዱስ የምንሞላው survive ለማድረግ አይደለም። እየወፈርን እያደግን ክርስቶስን እንድንመስል ነው።
አሜን።
እስቲ እግዚአብሔር በእኔ ዓላማ ማደግ ነው በሉት። እግዚአብሔር ይባረክ። ስለዚህ ይህን በፊትን የተናገርኩትን ቃላቶችን መስማታችን፣ እሱን መብላታችን፣ ውስጣችን መያዝን፣ እሱን ማወቃችን ምንድነው የሚያደርገው በሕይወታችን ካላችሁ ያወፍረናል፣ ያወፍረናል፣ ያሳድገናል፣ ክርስቶስን እንድንመስል ያደርገናል። ከዛ ፑልፒት መጥቶ እንደዚህ አታድርጉ። አንድ ቀን እኔ አስታውሰዋለሁ፣ ኬንያ እያለን በጣም ተቸግረን ነበር። ልብስ በጣም መጥፎ ልብስ እያደረጉ ሴቶች ይመጣሉ። አሉ መሀል ታስታውሰው ከሆነ በተለይ ሰርግ ከተባለ በጣም በጣም ነው የሚያስጠላው ነበር። ከዛ መድረክ ላይ እየወጣ ልብሳችሁ በጣም ተቆርጠዋል፣ ምንድነው እንደዚህ ተከፋፍታችሁ የምትሄዱ ምንድነው ምናምን ምናምን፣ በቃ ቀበሌ ይቀየራል ቤተክርስቲያን ማለት ነው። እነሱ ደግሞ በጣም ተሰከፋፍተው ምናምን ምናምን ከ church ልክ ሲወጡ እላያቸው የነበረው ይጥሉታል ማለት ነው። ገባችሁ ሀሳቤ? ከዛ ግን እግዚአብሔር አንድ ነገር ነገረን ማለት ነው። ውስጣቸው እንጂ ውጫቸው አይደለም መቀየር ያለበት። ውስጣቸው እንጂ ውጫቸው አይደለም ማደግ ያለበት። እሱን ከሰማንና ከተረዳን በኋላ ብዙ ፍሬ ብዙ ውጤት እንድናይ ጀመርን ማለት ነው። ሰው እንደዚህ ቀየር ምናምን አያስፈልገው። ውስጡ ከተቀየረ ምንም ነገር አያስፈልገው። ሀሳቤ ገባ? ይሄ ዓላማ ምክንያት የምናገር ያለሁት ምንድን ነው? እየጸለይንና ከዛ በፊትም ከዛ በኋላም እየተናገርኩት የነበርኩት እውነት የሰማይ እውነት እሱን መብላታችን ምን ያደርገናል? ያሳድገናል። ያሳድገናል ብቻ ሳይሆን ፊታችን ያለውን ነገር ደርምሰነው እንድንሄድ ያደርገናል። እንድናሸንፍ ያደርገናል። እንድንደርስ ያደርገናል። ማን? መንፈስ ቅዱስ። ማን? የእግዚአብሔር ቃል። እግዚአብሔር ይመስገን። ስለዚህ ፓስተር ቀጥልልኝና ሀሳቡን ላንብበው።
ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል ወይም ይገርዘዋል።
እግዚአብሔር ይባረክ። ቀጥል ፓስተር። ምን ያደርገዋል? ይገርዘዋል ወይ ደግሞ ያጠራዋል። ምን እንዲያደርግ? ፍሬ እንዲያፈራ። ቀጥል።
እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ።
እናንተ ስለነገርኳችሁ ቃል ድሮ ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቀጥል።
ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ
ቅርንጫፍ፣ አሁን ያዙት። ቅርንጫፍ በወይን ግንድ፣
ቅርንጫፍ በወይን ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው።
ከራሱ ፍሬ ሊያፈራ እንዳይቻለው፣ እንደማይቻለው አይደለ? አንድ ቅርንጫፍ በራሱ ችሎታ እንትን ፍሬ ሊያፈራ አይችልም። የግድ ምን መሆን አለበት? ከግንዱ ጋር መጣበቅ አለበት። መጣበቅ አለበት። ከማን? ከግንዱ ጋር መያያዝ አለበት። ከግንዱ ጋር መሆን አለበት። ከግንዱ ጋር መቆየት አለበት። ለምን? ፍሬ እንዲያፈራ። ቀጥል።
እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ።
በእኔ ባትኖሩ አትችሉም አለ። ስለዚህ ልንገራችሁ፣ ሶስት ሐሳብ ነው የምናገረው። አሁን ይሄን ነገር ይሄ ብቻ ነው የምናገረው ዛሬ፣ ሁለቱም የሚቀጥለው። አንዴ የእግዚአብሔር ለኛ የተሰጠው ትልቅ ስጦታ ከጌታ ጋር መጣበቅ፣ ከጌታ ጋር መሆን፣ በጌታ ቻይ መሆን፣ በመንፈስ ቅዱስ ቻይ መሆን አንዱ ሐሳቤ እሱ ነው። ሁለተኛ ሐሳቤ በጌታ ቻይ የሆነ ጌታ ተጣብቀህ ቻይ ከመሆን የተነሳ የምታመጣው ፍሬ ነው፣ የምታገኘው ውጤት ነው። ሶስተኛ የምናገረው ያመጣኸውን ውጤት እሱ ነው እግዚአብሔር የሚከብርበት። ስለዚህ ስለ ፍሬውና ስለ እግዚአብሔር ክብር የሚቀጥለውን ሳምንት እናየዋለን። ዛሬ ግን የምናገረው ያለ ጌታ ያለ መንፈስ ቅዱስ እኔ እናንተ ምንም ማድረግ አንችልም። እስቲ አልችልም በሉት።
አልችልም።
ብዙ ሰው የሚወድቀውና ወደ ኋላ የሚለው ምክንያቱ አንድ ነው። እሱ ደግሞ ምንድነው? እግዚአብሔርን በራሱ በራሱ አድርጎ ሊያስደስት ይሞክራል። ዓለምን በራሱ አድርጎ ሊያሸንፋት ይሞክራል። ነገሮችን በራሱ አድርጎ ሊለውጠው ይሞክራል። አድርግ፣ እንደዚህ እንደዚህ አድርገህ ሰውን በራሱ ችሎታ አድርገህ አንድ ነገር ሊያመጣ ትጠብቀዋለህ። ኢየሱስ ግን እንደዛ አላለም። ያለ እኔ ምንም ልታደርጉ አትችሉም። እስቲ እኔ በሉ። ያለ መንፈስ ቅዱስ፣ ያለ ጌታ ኢየሱስ፣ ያለ እግዚአብሔር ኃይል ምንም ማድረግ አልችልም በሉት።
ምንም ማድረግ አልችልም።
ድገሙት። አልችልም በሉት።
አልችልም።
አልችልም በሉት።
አልችልም።
አልችልም፣ አይቻልም። ልንገራችሁ እኔ ሰው ነግራችሁ አንድ እውነት ልነግራችሁ እኔ እንደዚህ አድርግ፣ እንደዚህ አድርግ፣ እንደዚህ አድርግ የሚል ሰው ማለት ነው እንደሚያደርግ ሆኖ ነው አድርግ የሚል አይደለ? ኋላ ሄደህ ብታይ አያደርገውም፣ አይችለውም። ለምን ካላችሁ እኔ አይደለሁም፣ መጽሐፍ ቅዱስ አትችሉም ብሏል። አትችሉም ብሏል። ኢየሱስ ክርስቶስ አትችሉም ያለውን ነገር የእሱን ቃል disprove ለማድረግ ነው የምንንቀሳቀሰው። ይኸው ልንል ነው። እሱ የሰይጣን ሐሳብ ነው። እንዴት ካላችሁ ሰይጣን ስራው ምን እንደሆነ ታውቃላችሁ? የሰይጣን እኮ አንድ ነው እቅዱ፣ እግዚአብሔርን አምላክ አይደለም ለማለት ነው የሚንቀሳቀሰው። ለምንድን ነው ወንድና ወንድ ሊጋባ ሰይጣን የሚፈልገው? ምን ይጠቅመዋል? ወንድና ወንድ ተጋብቶ ምን ይጠቅመዋል ሰይጣን? እሱ ነው እንደ የልጆች ማሳደጊያ የሚከፍልላቸው? ወልደው እንዳያስቸግሩ እሱ ነው እንደ ክራይ ቤት የሚከፍልላቸው? ምን ያደርግለታል? ሴት ከሴት ጋር ተጋብቶ ምን ያደርግለታል ሰይጣን? ምንም። ነገሮች ተበላሽተው ምን ይጠቅመዋል ሰይጣን? ምን ያፈራል? ምንም። አንድ ግን ዓላማው አንድ ነው። እግዚአብሔር መልካም ነው ያለው ነገር መልካም እንዳልሆነ ሊያሳይ ነው ስራው። ስለዚህ እግዚአብሔር ትክክል አይደለም ለማለት ነው ዓላማው። ወንድ ለብቻው ቢሆን መልካም አይደለም ብሎ አላለም እግዚአብሔር ብላ። ለዚህ ነው መልካም ስላልሆነ መልካም ነገር ላድርግ ብሎ ለአዳምን ሔዋን ያመጣለት። ስለዚህ እግዚአብሔር ምን አለ? መልካም ነው አለ። ስለዚህ እግዚአብሔር መልካም ያለውን ነገር መልካም አይደለም ለማለት ነው የሚንቀሳቀሰው እንጂ ሰይጣን እኛ ኃጢአት ከሰራን በኋላ የሚያገኘው ባንክ account ምናምን የሚጨመርለት ምንም የለም። የሚያገኘው ገንዘብ ምናምን ሀብት ምናምን የለም፣ ምንም የለበትም። ወንድ ለወንድ በተጋቡበት ቁጥር በበዛ ቁጥር ምናምን የእሱ account ምናምን ይወጣል ምናምን የሚባል ነገር የለም። ሰይጣን ገንዘብ አያስፈልገው፣ ዝና አያስፈልገው፣ ስም አያስፈልገው። እዚህ ሀገር እንዳሉ ሰዎች ማለት ነው። ሰው ዝና ያስፈልገው፣ ገንዘብ ያስፈልገዋል፣ ምኞት ምናምን ምናምን፣ ተድላ ያስፈልገዋል። ሰይጣን ሁሉም ነገር አያስፈልገው። ሰይጣን የሚያስፈልገው አንድ ነው፣ እሱ ደግሞ የእግዚአብሔርን አምላክነት ዲስፕሩቭ ለማድረግ ነው፣ ወይ ደግሞ በቃ እሱን ለመሻር ነው። እግዚአብሔርን ያለውን ቃል ለማሸነፍ ነው የሚንቀሳቀሰው፣ ግን አይችልም። እስቲ አይችልም በሉ።
አይችልም።
ስለዚህ እኛ ደግሞ በሐሳባችን በድርጊታችን ሳይታወቀን የእግዚአብሔር ቃል ጠላቶች ሆነን እንዳንገኝ፣ እግዚአብሔር አትችለውም ያለውን ነገር እችለዋለሁ ብለህ መንቀሳቀስ ኃጢአት ነው። ያለ እኔ ምንም ልታደርጉ አትችሉም። እስቲ ያለ ጌታ ምንም ማድረግ አልችልም በሉ።
ያለ ጌታ ምንም ማድረግ አልችልም።
ይሄን ያለ ሰው ቀጥሎ ማለት ነው፣ ይሄን ማለት የቻለ ሰው አንድ ነገር ማለት ይችላል። ከዛ በኋላ ፊልጵ ምዕራፍ 4 ሄዶ ምን ይላል መሰላችሁ? ጌታን በሚሰጠኝ ኃይል ሁሉም እችላለሁ ማለት ይችላል። እሱም በሚሰጠኝ ኃይል ሁሉም እችላለሁ ማለት ይችላል፣ ማለት ይጀምራል ማለት ነው። ስለዚህ ልንገራችሁ፣ መጀመሪያ ማድረግ ያለብንና መሆን ያለብን እኔና እናንተ፣ ጌታ ምን አለ? እኔ የወይን ግንድ እኔ ነኝ፣ እውነተኛ እኔ ነኝ። እስራኤልን አስቸገሩት እግዚአብሔርን አንድ ቀን። እኔ የውሃ ምንጭ ትተው አለ እግዚአብሔር፣ ለእኔ የውሃ ምንጭ ትተው የራሳቸው የፈረሰ የውሃ ነገር ሰሩዋል። ተመልከቱ፣ እመኑ አለ እግዚአብሔር በኤርምያስ ማለት ነው። ኤርምያስ 17 ቁጥር 5 ምንድን ነው የሚለው? በስጋ ለባሽ የሚወከል ይላል። አንዳንድ ጊዜ እኮ ለሰው ተወክለን ገንዘብ ምናምን ምናምን ማለታችን ብቻ ነው የሚመስለን። አንዳንድ ጊዜ በሰው የሚወከል ነው ስሜት። ራስን በአቅምህን ተማምነህ እኔ በቃ እግዚአብሔርን አከብረዋለሁ በቅድስና ምናምን ምናምን ማለትም በስጋ መወከል ነው ራሱ። እግዚአብሔርን የሚወከል ሰው ግና እንደ ውሃ ላይ እንደተተከለች ኦም እንትን ቅጠሏን ማይረግፍ ሁሌም ፍሬ እንደምትሰጥ እንደዛ ነው። ዛሬ ይህን ነገር ይዛችሁ እንድትወጡ እፈልጋለሁ። ሁላችን ከዚህ ቦታ ስንወጣ በመንፈስ ቅዱስ እየተመካን፣ መንፈስ ቅዱስ ብቻ ነው የሚያስችለን፣ የሚያዋጣኝ መንፈስ ቅዱስን ይዤ መውጣት ነው እያልን ከዚህ ቦታ እንወጣ።
አሜን።
ጌታ ኢየሱስ ክርስቶስ አትችሉም ካለ እኔ ያለሱ አልችልም እያልን እንድንወጣ። እዚህ ሀገር ጨምረህ ምን ተማርክ ብላችሁ ከጠየቃችሁኝ፣ ሜሮን ምን ተማርክ ካላችሁ እኔ በአቅሜ ምንም እንደማልችል ተማርኩ ነው የምላችሁ። እዚህ ወጥተህ ስታገለግል ምናምን ስትሉኝ ምንድን ነው የተማርከው ስትሉኝ አንድ ነገር ተማርኩ፣ ያለ እኔ ምንም ነገር ልታደርግ አትችልም ብሎ እግዚአብሔር አስተማረኝ፣ አሳየኝ ነው የምላችሁ። እስቲ ድገሙት አንዴ፣ እኔም በራሴ አልችልም በሉ።
እኔ በራሴ አልችልም።
በጣም ደስ የሚለው ግን እኔ በራሴ አልችልም ብለህ ተስፋ ቆርጠህ በዛ እንድትሞት የማይተው እግዚአብሔር ከኔ ከተጣበቅክ በእኔ ግን ሁሉም ትችላለህ ይላል።
አሜን።
ስለዚህ እግዚአብሔር የተባረከ ይሁን። እንኳን ግንዱ ኖረ።
አሜን።
ባይኖር ኖሮስ ደርቀህ ትቀራለህ። ደርቀህ ትቀራለህ። አንድ ግንድ ልንገራችሁ፣ ይሄ ግንድ ነው። ይሄ ቅርንጫፎች ናቸው። አንድ ሰው መጥረቢያ ምንድን ነው የሚባለው?
Yes.
መጥረቢያ ይዞ ይምጣ። ቅርንጫፎቹ እንዳትነካቸው፣ እንዳትነካቸው፣ ግንዱ ግን ቁረጠው ብትሉት፣ ቅርንጫፎቹ ግን እንዳትነካቸው፣ በጣም በጣም ነው የሚያምሩት። እሱ ግን በጣም ቤታችን እያፈረሰልን ስለሆነ ይሄ ግንድ ቁረጥልን፣ ይሄ ቅርንጫፍ ግን እንዳትነካው ብላችሁ፣ በጣም ያምራል፣ እያጸዳ ነው፣ ማየትም እንትን ደስ ነው የሚለው። ስለዚህ ቤታችን ውስጥ እንዲኖር እንፈልገዋለን ቅጠሉ ብትሉትና ሰውዬው መጥቶ መጥረቢያ አድርጎ ግንዱ ቢቆርጠው ማለት ነው። ከሳምንት በኋላ ምንድን ነው የሚሆነው?
ይደርቃል።
ምን ይሆናል?
ይደርቃል።
ደርቆ ከዛስ ምን ይሆናል? ይራገፋል። ከተራገፈስ ምንድን ነው የሚሆነው? ይሰበስባል። ከተሰበሰበስ እሳት ውስጥ ይከተታል። ትራሽ ውስጥ ይከተታል። ያለ ጌታ እኔና እናንተ ስፍራችን ትራሽ ነው። እኔና እናንተ ያለ ጌታ ኢየሱስ ክርስቶስ ስፍራችን ቆሻሻ ቦታ ነው። በቃ ጋርቤጅ ተብለን የምንጣል ሰው ነን። ሰው ሁሉ እንደዛ ነው። ልንገራችሁ፣ ያለ ጌታ ያለውን ሁሉ ውጭ ሄዳችሁ ብታዩት በእግዚአብሔር ዓይን ትራሽ ነው። ለዛ ነው እግዚአብሔር ከትራሽ ከቆሻሻ ሰውን እያወጣ ወደ ግንዱ እየሰካ ያለው እግዚአብሔር። ራሳችን በራሳችን እንትን አድርገን ልናደርግ ምናምን ሞክረን ወደ trash እንዳንመለስ ግንዱ ጋር። አሜን፣ አሜን፣ አሜን። እግዚአብሔር ይባረክ። ከ trash ህይወት ያወጣን እግዚአብሔር ስሙ ይባረክ። ስለዚህ ሌሊትና ቀን ይሄን ሐሳብ እናስብ፣ meditate እናድርገው። ይሄን ነገር ልባችን ውስጥ ይግባ። ያለ ጌታ እኔ ማንም ማድረግ አልችልም። ይሄን እውነት ከገባን በኋላ የሚሆነውን የሚወጣውን ውጤትና ፍሬዎች አሉ። ከዛ ፍሬም እግዚአብሔር እንዴት እንደሚከብር በሚቀጥለው ሳምንት እናየዋለን። ዛሬ ግን ይሄን ይዘን ወደ ቤታችን እንሄዳለን። ስለ መንፈስ ቅዱስ እግዚአብሔር ስሙ ይባረክ።
አሜን።
የሚችሉ ሰዎች የሚያደርገን እግዚአብሔር ስሙ ይባረክ። ከ trash ያወጣን ሌላ ስም የቀየረልን ስሙ ይባረክ።
አሜን።
ደግመን ወደ እስራት አንመለስም። መጽሐፍ ቅዱስ ሲናገር ምን አለ? ደግማችሁ አግዘን ምንድን ነው የሚለው ቃል ለገላትያ ሰዎች የተናገራቸው? ደግማችሁ
ለባርነት አትያዙ።
ደግማችሁ ለባርነት አትያዙ። ምን ማለቱ ነው? ወደ ነበራችሁበትን የሕግ አይነት አካሄድ አትሂዱ። በጌታ በኢየሱስ ክርስቶስን ታመኑ። እንደዛ ነው እያላቸው ያለው። እግዚአብሔርን እስቲ አክብሩት። ኃይለኞች ያደረገን እግዚአብሔር ስሙ ይባረክ። ካለንበት እንነሳልና እግዚአብሔር እናከብረዋለን።